ሁለት ልጆች የተባሉ መላእክትና የሰው ልጆች ናቸው። የመጀመሪያ ልጅ የተባለ መላእክት ናቸው። የመጀመሪያ ተባሉ እነሱ እሑድ ተፈጠሩ፣ ዓርብ ሰው ተፈጥሯል። ይበልጡታል ማለት ነው። 5 ቀን ቀድሞ የተፈጠሩ ናቸው። የመጀመሪያ ልጅ ነገደ መላእክት ናቸው። መጽሐፍ ቅዱስ ሲተረጎም ማለት ነው። ትርጓሜ ስለሚያሻው፣ አለበለዚያ ድፍን ያለ ነው። ምንድን ነው ቢባል ምንም። ለዚህ ነው 100 በግ ምንድን ነው ቤተክርስቲያን ትርጓሜ የምታስተምረው። ለዚህ ነው መጽሐፍ ቅዱስ መገለጽ ስላለበት፣ ተሸፍኖ ዝም ብሎ በጥቅስ ብቻ መኖር ምንም ትርጉም ስለሌለው ማለት ነው። ግልጽ አድርጎ ማወቅ ተገቢ ስለሆነ አንተ ኃጢአተኛ ነኝ፣ በደለኛ ነኝ፣ ወንበዴ ነኝ ብለህ ተናግረሃል። ሽፍታ፣ ወንበዴ፣ ቀማኛ ከሆንክ እንዴት ለሽፍታ እግዚአብሔር ይፈቅዳል? ምልክቱስ ምንድን ነው ብሎ ጠየቀው። መንገዱንስ ማን አሳየህ? ከቀራንዮ ወደ ገነት በዚህ መግባትን አለው። ነቢያት ያሰስኩ ነቢያት ይወርዳል ይወለዳል ብለው ትንቢት ተናገሩ፣ ሱባኤ ቆጠሩ፣ ቀመር ቀመሩ። ነገር ግን እኔ ያንን አልተከተልኩም፣ አላመንኩም፣ ሽፍታ ነበርኩኝ። ያን ትምህርት አልተቀበልኳቸውም። ወሐዋርያተ ኢተሎኩ፣ ሐዋርያትም ይወርዳል ይወለዳል የተባለው ወርዶ ተወልዶ አዩት፣ አብረው ተማሩ፣ ከዋለበት ዋሉ፣ ካደረበት አደሩ። ይሄንንም የፍቅር አምላክ ርሱን ቀመሱት፣ ከእሱ ጋር መኖር ጀመሩ። ያን ጊዜም እኔ ወደ እነሱ መጥቼ እንደነሱ አልተማርኩም፣ አልተከተልኳቸውም አለ። እንታዲያ ማን ነገረህ? ማን አስተማረህ? በቀላሉ አልቅሰህ ገነት እንድትገባ እንድትመጣ ነው። አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። ፀሐይ ጠቀሰችኝና እኔም አመንኩበት። ፀሐይ አስተማረችኝ፣ ፍጥረታት ሁሉ እንደ ቅጠል ሲረግፉ አየው። ወደ ቤቱ መለሳት ማለት እኛን ወደዚህ ምድር መጣና ባገኘን ጊዜ የእኛን ስጋ የእኛን ባህሪ ባህሪ ያደረገና የእኛን መከራ እሱ ተሸክሞ እኛን ነፃ ወጣን ማለት ነው። በመስቀል ላይ መርገምን ቆራረጠው ይላል። ወአብጠለ ሞተ በውስተ ሲኦል፣ ሞትን በሲኦል እንደገና ቁርኝነትንም መፍረስ መበስበስን በሲኦል በመቃብር ይህን ሁሉ ረገጠውና መርገምን በመስቀል ላይ ቆራርጦ እኛን ነፃ ወጣን። የእኛን ሞት ሙቶ እኛን ማዳኑን መግለጽ ነው ተሸከመው ማለት። ወደ ቤቱ ይዞ ሄደ በጉን ማለት ደግሞ ከሰማይ ተባረን ነበር፣ ከመንግስቱ ወደ መንግስቱ መለሰን ማለት ነው። ያው ሰይጣን የምንለው አምላክ ሳይሆን አምላክ ነኝ ብሎ፣ ፍጡር ሆኖ ሳለ ፈጣሪ ነኝ ብሎ፣ ፍጡራን ሁሉ ሳያስገኝ እኔ ያስገኘው ብሎ ዋሽቶና በትዕቢት እንጦርጦርስ በጨለማ ተጠቅሎ ወርዶ ሲወድቅ 100 የነበሩት 99 ሆኑ፣ አንድ ጎደለ ማለት ነው። ኃጢአተኛው እስከ ኃጢአቱ እንዲሞት አልፈቅድም ብሏል እግዚአብሔር በላቸው። አዳምን ቀድመህ ገነት ትገባለህ፣ ከዛሬ ጀምሮ ከኔ ጋር ትኖራለህ አለው። እሺ ብሎ ወደ ገነት ጉዞ አደረገ ፈያታዊ ዘየማን። ከዚያ መልአኩ ተቀበለውና አንተ ከየት የመጣህ ነህ አለው። እኔማ ከቀራንዮ ጌታ የተሰቅሎ ሽፍታ ወንበዴ ስሆን በቀራንዮ ከተሰቀለው ሽፍታ ወንድሜ ጋር አብሬ የተሰቀልኩ በቀኝ የተሰቀልኩ ነኝ። ግን ፀሐይ ሲጨልም፣ ጨረቃ ደም ስትለብስ፣ ከዋክብት እንደ ቅጠል ሲረግፉ፣ መልአክ በቁጣ ሰይፍ ሲወረውርና የምኩራብ መጋረጃ ሲሰነጥቅ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ ድንጋዮች ሲፈተቱ ሲቆራረጡ፣ ሰባት ተአምራትን አየሁ በምድር በሰማይ ሁሉ ተአምር ተደረገ። ስለዚህ ጌታዬ ፈጣሪን የተሰቀለው ብዬ አመንኩበት፣ በመንግስት አስበኝ ብዬ ጮኽኩ፣ ንስሐ ገባሁ። የጠፋው ልጄ ተገኝተሃል፣ አንተን ለመፈለግ ነው የመጣሁትና ገነት ግባ ብሎ ፈቅዶልኛል አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ሲሳይ ካሴ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታ አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የተለመደውን ተከታታይ የቅዱስ ሉቃስን ወንጌል ነው የምንማማረው። ዛሬ ምዕራፍ 15 ነው የምናየው።
ምዕራፍ 15 ምን ይላል? ስለምን ይናገራል? በውስጡ ምን አለው? ሲተረጎሙስ ወደኛ ሕይወት ምን ይመስላል? ለኔ ለእያንዳንዳችን ሕይወት ምን ያስተላልፋል? ዋናው ዓላማው ምንድን ነው? ከዚህ ወንጌል እኔ ምን እማራለሁ የሚለውን ጭምር የመጀመሪያ ሀተታውና ታሪኩን ገጸ ንባቡን እናያለን። ከዚያ በኋላ ደግሞ ምሳሌያዊ ትምህርት ስለሆነ ትርጓሜውን እናያለን። ከትርጓሜው በኋላ ደግሞ ከኛ ጋር ከኛ ሕይወት ጋር ምንድን ነው ለኔ ሕይወት ጥቅሙ፣ ከዚህ እኔ ምን እማራለሁ የሚለውን ራሳችን እንድንፈትሽና ወደ እግዚአብሔር እንድንቀርብ የሚያደርግ መሰረታዊ ትምህርት ያለው በተለይም ንስሐ ላይ አበክሮ የሚናገርና በገሃድ ማለት ነው የንስሐን ኃይል የሚገልጽ የወንጌል ክፍል ነው። ምዕራፍ 15 ላይ ስንት አባቶቻችን ያለፉበትን የንስሐ ሕይወት እንደገናም ደግሞ ከኃጢአት ወደ ቅድስና የተመለሱ ደግሞ አባቶቻችንም ጭምር በደንብ አድርጎ ገልጾ የሚያስረዳ ንስሐ በእግሩ ቆሞ በዓይናችን የምናይበት የምዕራፍ ክፍል ነው ማለት ነው። ምዕራፍ 15 ሶስት መሰረታዊ ነገሮች አሉት። ሶስቱም ደግሞ ሲተረጎሙ አንድ መሰረታዊ ነገር ይሆናሉ። ምሳሌያዊ ትምህርት ነው። በምሳሌ የተሰጠ የተሰበከ ስብከት፣ የተሰጠ ትምህርት፣ የተከተበ ክታብ፣ የተጻፈ ጽሑፍ ነው ማለት ነው። ምዕራፍ 15 ሶስት ምሳሌዎች ናቸው። የመጀመሪያው ኃጢአተኞችና ቀራጮች ጋር አብረህ ትበላለህ፣ ትጠጣለህ፣ የነሱ ጓደኛ ነህ፣ ጓደኛ አድርጋቸው ከነሱ ጋር ትውላለህ ብለው ፈሪሳውያንና ጸሐፍት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ጠየቁት ይላል። ከኃጢአተኞች ጋር ትበላለህ፣ ትጠጣለህ፣ አብረህ ትውላለህ፣ እነሱን ጓደኛ አድርጋቸዋል። ለምን ከነሱ ጋር ትውላለህ፣ ትበላለህ፣ ትጠጣለህ? ለምንስ ኃጢአተኞችን ወደ አንተ ታቀርባለህ? አንተ አምላክ ከሆንክ ንጹሕ ከሆንክ ኃጢአተኞች ጋር ለምን ትውላለህ? የሚል የራሱን ክስ ለራሱ እንዳቀረቡለትና ጌታችን ኢየሱስ ክርስቶስን እንደጠየቁት ይነግረናል። ይህንን መነሻ በማድረግ ለዚህ መልስ ለመስጠት ሶስት ምሳሌዎችን ተጠቅሟል ማለት ነው። አንደኛው ከኃጢአተኞች ጋር ትውላለህ፣ ትበላለህ፣ ትጠጣለህ፣ እነሱን አርከመጸባህን የኃጢአተኞች ጓደኛ ሆነሃል፣ ከነሱ ጋር ነው የምትውለው ብላችሁ ነው የጠየቃችሁኝ አላችሁ። አዎ ለምን የሚል ጥያቄ እነሱም ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አቀረቡለት። ከዚያም በኋላ እሱ የሰጠው መልስ ስንመለከት እንዲህ ይላል። ከእናንተ መካከል በምሳሌ ነው ይሄ መልስ የሰጠው። ከእናንተ መካከል በጎች ያሉት ሰው፣ እንደውም 100 በጎች ያሉት ሰው ነው የሚለው ወስኖ በሐዝ ማለት ነው። ከእናንተ መካከል 100 በጎች ያሉት ሰው ለእመቦ አሐዱ ብእሲ እማእከሌክሙ ዘቦ ምእተ አባግዕ፣ 100 በጎች ያሉት አንድ ሰው ከእናንተ መካከል ቢኖር ለእመ ተገድፈቶ አሐቲ፣ ከ100 በጎቹ አንዷ ብትጠፋበት፣ እየሰማችሁ ነው። ከእናንተ መካከል ስንት በግ ቢኖረው? አንድ ሰው 100 በግ ቢኖረው ወይም 100 በግ ያለው ሰው ከእናንተ መካከል ቢኖር ከ100ው አንዷ ብትጠፋበት፣ ስንት ቢጠፋ? አንዷ ብትጠፋበት ይላል። 99ኙን በምድረ በዳ ትቷቸው አንዷን ፍለጋ ይሄድ የለምን? እየሰማችሁኝ ነው? ስንት በግ ያለው ሰው? 100 በግ ያለው ሰው ቢኖር ስንቱ ቢጠፋበት? አንዷ በግ ብትጠፋበት 99ኙን በምድረ በዳ ትቷቸው አንዷን ፍለጋ ሄዳል አለ። ከዚያም በኋላ ደክሞ ፈልጎ ከፈለገ በኋላ ወንዘ ይረከባ ወይም ወሶበ ረከባ በሚያገኛት ጊዜ ያገኛት ጊዜ ባገኛት ጊዜ ይጸውራ ድመ በትከፍቱ በትከሻው ተሸክሞ ወደ ቤቱ ያመጣታል። እየሰማችሁኝ ነው? ከ100 በግ አንዷ በግ ብትጠፋበት 100 በግ ያለው ሰው ማለት ነው። 99ኙን ትቶ አንዷን ሊፈልግ የጠፋችውን ይሄዳል። እየፈለገ ባለበት ጊዜ እሷን ሲያገኛት ወይም ባገኛት ጊዜ በትከሻው ተሸክሞ ወደ ቤቱ ያመጣታል። በጓን ወደ ቤቱ ካመጣ በኋላ ጎረቤቶቹንና ቤተሰቦቹን ጠርቶ ደስ ይበላችሁ፣ የጠፋችሁ በጌ ምን ብላለች ተገኝታለችና ይላቸዋል። አያችሁ፣ አሁን እዚህ ላይ ስንት በግ ትቶ ነው ሄደው? 99። ስንት በግ ሊፈልግ ነው ሄደው? አንድ በግ ባገኘ ጊዜ
በትከሻው ተሸክሞ ደስ እያለው ወደ የት ወሰዳት? ወደ ቤቱ ወሰዳት። ወደ ቤቱ ከወሰዳት በኋላ ጎረቤቶቹን ቤተሰቦቹንም ሁሉ ጠርቶ ምን አለ? በጌ የጠፋችው በጌ ተገኝታለችና ምን ይበላችሁ? ደስ ይበላችሁ፣ አብረን እንደሰት ብሎ አብሮ ምሳም ይበላል፣ ይጠጣል፣ ደስ ይለዋል፣ ይደሰታል አለ። አያችሁ፣ ያ ማለት ምን ማለት ነው እያለ ያለው 100 በግ የተባሉት ሊቃውንት ሲተረጉሙት 100 ነገደ መላእክት ናቸው። እየሰማችሁ ነው። 100 በግ ባለ 100 በግ ኢየሱስ ክርስቶስ ነው ወይም እግዚአብሔር ነው። እግዚአብሔር 100 በግ ነበረው። 100 በግ የተባሉ 100 ነገደ መላእክት ናቸው። መላእክት ሲፈጠሩ በነገድ 100 በከተማ 10 አድርጎ እግዚአብሔር ፈጥሯቸዋል። ከዚያ በኋላ 100 ነገደ መላእክት መካከል አንዱ ሰማልያል የተባለው ጎደለ። ያው ሰይጣን የምንለው አምላክ ሳይሆን አምላክ ነኝ ብሎ፣ ፍጡር ሆኖ ሳለ ፈጣሪ ነኝ ብሎ፣ ፍጡራን ሁሉ ሳያስገኝ እኔ ያስገኘው ብሎ ዋሽቶና በትዕቢት እንጦርጦርስ በጨለማ ተጠቅሎ ወርዶ ሲወድቅ 100 የነበሩት 99 ሆኑ። አንድ ጎደለ ማለት ነው። ህየንቴሁ ፈጠረ ሰብአ ዘማሬ ይላል። በዚህ በመጽሐፈ መቃብያን ላይ መቃብያን ወይም ራእይ የተባለው ነቢይ ሲጽፍ ስለ ዲያብሎስ ወይም ስለ አንዱ መልአክ 90 100 ሆነው ተፈጥረው መላእክት አንዱ ሲጎል ስንት ሆኑ? ስንት ሆኑ? 99 ሆኑ። ያንን 99ኙን ወደ 100 ለመሙላት ስለጎደለው ፈንታ ሰው ተፈጠረ ይላል። ማን ተፈጠረ? ሰው ተፈጠረ። ሰው ተፈጥሮ ያው እንደ መላእክት እያመሰገነ ክብሩን ለመውረስ ስሙን ለመቀደስ ተፈጥሮ 100 ነገድ ሆነ ሰው ትጨመር ማለት ነው። ከዚያ በኋላ እንደገና ደግሞ ሰው ደግሞ ሰው ሆኖ ተፈጥሮ ሳለ አምላክ ለመሆን ፈለገና አትብላ እየተባለውን ምን በላም ይመናል? ዕፀ በለስ በላ አይደለም? ዕፀ በለስ ሲበላ ደግሞ ከገነት ተባረረና 100 የነበሩ ነገድ ወደ 99 ተመለሱ ማለት ነው። ከዚህም በኋላ 99ኙን በጎች በምድረ በዳ ትቷቸው ስንት ሊፈልግ ሄደ? አንድ ሊፈልግ ሄደ ማለት 99ኙን ነገደ መላእክት በሰማይ ትቶ ዓለምን ለማዳን እግዚአብሔር ሰው ሆኖ ወደ ምድር መጣ። ማንን ሊፈልግ? እኛን ማለት ነው። አንድ በግ እኛ ነን። እየሰማችሁኝ ነው? 99 በጎች እነማን ናቸው? ንገሩኝ እንጂ። መላእክት ናቸው። አንድ በግ ማን ነው? የጠፋው በግ ማን ነው? የሰው ልጅ። ጠፋ ማለት ምን ማለት ነው? ኃጢአት ሰርቶ ከእግዚአብሔር ተለየ ማለት ነው። ከእግዚአብሔር ተለየ፣ ወደቀ፣ ፈቃጅ አጥቶ በእግረ ዲያብሎስ በእግረ ሰይጣን እየተረገጠ 5500 ዘመን በግብርና ተዲያብሎስ ቁጥጥር ስር ውሎ ነፍስና ስጋውን የሚገዛ ባዕድ የሆነ ገዥ ሰይጣን እየገዛው 5500 ዘመን የሰው ልጅ መኖሩን ነው። 99ኙን በሰማይ ትቶ ማለት ነገደ መላእክትን ትቶ እግዚአብሔር ወልድ ከሰማይ ወደዚህ ምድር ዓለምን ለማዳን በለቢሰ ስጋ ስጋን ተዋህዶ ዓለምን ለማዳን ጉዞ ማድረጉንና እኛን ሊፈልግ እግዚአብሔር ከሰማይ ወረደ ማለት ነው። ከየት ወረደ? ማንም ፍለጋ? የጠፋውን በግ። ማነው ያ በግ? በጉ ማን ነው የጠፋው? ሰው ነው አይደለ? እኛ የሰው ልጅ ነን ማለት ነው። አያችሁ፣ በኃጢአት ምክንያት ጎድፈን ወድቀን ነበርና አንሻተን ጠፍተን ነበርና እኛን ይፈልገን ዘንድ የእኛን ስጋ ተዋህዶ እኛን ወዶ እግዚአብሔር መጣ። አያችሁ፣ 99 በግ እንዳልገደደው ለዚያ ባለጸጋ 99 ነገደ መላእክት አልገደደውም አለ እግዚአብሔር። ምንድነው? ማንም ፈለገ? የሰው ልጅ ፈለገ፣ ወደዚህ ምድር መጣ ማለት ነው። ከኛ ተወልዶ እኛን ማዳኑን የእግዚአብሔርን የማዳን ጉዞ ባገኛት ጊዜ የጠፋችውን አንዷን በግ በትከሻው ተሸከመና ደስ እያለው ወዴት መለሳት? ወደ ቤቱ መለሳት ማለት እኛን ወደዚህ ምድር መጣና ባገኘን ጊዜ የእኛን ስጋ የእኛን ባህሪ ባህሪ ያደረገና የእኛን መከራ እሱ ተሸክሞ እኛን ነፃ ወጣን ማለት ነው። ምን ማለት ነው? የእኛን መከራ ማን ተሸከመ? ህመማችንን ማን ታመመ? ሸክማችንን ማን ተሸከመ? መድኃኔ ዓለም እሱ ተሸከመና እኛን ነፃ ወጣን ማለት ነው። አያችሁ፣ ተሸከመው ማለት ከወደቀበት አነሳው ማለት ነው። የእኛን ሞት እሱ ሞተ ማለት ነው። አያችሁ፣ መቃብርን እንደው ሊቁ እንደተናገረው ወነሰተ ሙስና በውስተ መቃብር፣ መፍረስ መበስበስን በመቃብር ውስጥ ረገጠው። እንደው ወሰዓረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ መርገምን ቆራረጠው ይላል። ወአብጠለ ሞተ በውስተ ሲኦል፣ ሞትን በሲኦል እንደገና ቁርኝነትንም መፍረስ መበስበስን በሲኦል በመቃብር ይህን ሁሉ ረገጠውና መርገምን በመስቀል ላይ ቆራርጦ እኛን ነፃ ወጣን። የእኛን ሞት ሙቶ እኛን ማዳኑን መግለጽ ነው ተሸከመው ማለት። ወደ ቤቱ ይዞ ሄደ በጉን ማለት ደግሞ ከሰማይ ተባረን ነበር፣ ከመንግስቱ ወደ መንግስቱ መለሰን ማለት ነው። ክብር ለስሙ ይሁንና ይህን ነው የሚነግረን ማለት ነው። የቅዱስ ሉቃስ ምሳሌያዊ በትክክል የንስሐን ትምህርት እንዴት አድርጎ በምሳሌ እንደገለጠው በገሃድ ማለት ነው። ከዚያም በኋላ ተሸክሞ ከወሰደው በኋላ ጎረቤቶቹንም ሁሉ ጠርቶ ደስ ይበላችሁ አላቸው። ምን አላቸው? አያችሁ፣ ነገደ መላእክት ናቸው። ጎረቤቶቹ ማለት በቅርብ የሚኖሩ የቅርብ አመስጋኞቹ በንጽህና ጠብቀው በንጽህ ጠብቀው የሚኖሩ፣ ሌሎቹም ደግሞ ቅዱሳን ናቸው። ነቢያት ሁሉ አልቅሰው ነበርና ውረድ ተወለድ፣ ዓለምን አድን፣ ጽድቃችን እንደ መርገም ጨርቅ ሆኗል ብለው ያለቀሱ ቅዱሳን ነበሩ። እነኛም ሁሉ እንዲደሰቱ እግዚአብሔር ማድረጉንና ቅዱሳኑ ደስታው የነሱ መሆኑን ወይም የእግዚአብሔር ደስታ የነሱ ደስታ መሆኑን ይህንን ይገልጻል። ምሳሌያዊ ትምህርት ነው ብያቸዋለሁ። ባለመቶ በግ ማን ነው? እግዚአብሔር ነው። 99 በጎች እነማን ናቸው? መላእክት ናቸው። አንዱ የጠፋው በግ ማን ነው? የሰው ልጅ ነው። ሊፈልግ ወደዚህ ምድር መጣ ማለት ምን ሊል መጣ ማለት ነው? ሰውን ምን ለማለት መጣ? ለማዳን መጣ። ባገኛ ጊዜ በጉን ወይም በጉን ተሸከመው ማለት የእኛን ባህሪ ባህሪ አድርጎ የእኛን ሞት ሙቶ ምን አለ ማለት ነው? አዳነን ማለት ነው አይደለ? ጎረቤቶቹን ጠርቶ የጠፋው በጌ ተገኝታለች ወይም ተገኝቷልና ደስ ይበላችሁ ማለት ሰውን ባዳነ ጊዜ የእግዚአብሔር ደስታ የመላእክት ደስታ መሆኑን መግለጽ ነው። ወደፊት ይቀጥላል ትርጓሜ ስላለው ማለት ነው። ይህን ነው በጋድ የሚነግረን። የመጀመሪያው ምሳሌው ትምህርት ይሄ ነው። ምሳሌዎቹ ሶስቱም አንድ አይነት ተመሳሳይ ምሳሌ፣ በተለያየ ምሳሌ አንድ አይነት ሐሳብን መግለጽ ነው። አንደኛው ይሄ ነው። 100 በጎች ነበሩት አንድ ባለጸጋ። አንዱ በግ ሲጠፋበት 99ኙን በምድረ በዳ ትቷቸው አንዱን ፍለጋ ሄደ። ባገኘ ጊዜ ተሸከመ። ተሸክሞ ደስ አለው። ጎረቤቶቹን ጠርቶ የጠፋችው በጌ ወይም የጠፋው በጌ ተገኝቷልና ደስ ይበላችሁ አለ። ባለመቶ በግ እግዚአብሔር ነው። 100 በግ የተባሉ ነገደ መላእክት ናቸው። ከነሱ መካከል አንድ በግ ጠፋ ማለት አንዱ ሰው ነው። ያንን ሰውን ፍለጋ መላእክትን በሰማይ ትቶ ሰውን ፍለጋ ወደ ምድር መንጣቱን ነው። ባገኘው ጊዜ ተሸከመው ማለት የሰውን ሞት እሱ ሙቶ ሰውን ነፃ ማውጣቱን ነው። ደስ ይበላችሁ አለ። ለቅዱሳኑ ሁሉ የምስራች መሆኑን የሰው መዳን የመላእክት ደስታ ስለሆነ ባጭሩ ይሄን መግለጽ ነው ማለት ነው። የመጀመሪያው ክፍል ይሄ ነው። ሁለተኛው ደግሞ ድሪም የጠፋባት ሴት ነበረች ይላል። 10 ድሪም ያላት ሴት አንድ ድሪም ብትጠፋባት ይላል መብራት አብርታ በጨለማ ውስጥ ቢሆንም ያንን መብራት አብርታ አቧራ ውስጥ ተቀላቅሎብኝ ከሆነ ብላ አቧራውን ሁሉ አፈሩን ሁሉ እየገለጠች እንደገናም ደግሞ እቃውን ሁሉ አንስታ ድሪሟን ትፈልጋለች። ባገኘቻትም ጊዜ ድሪሟን እጅግ ደስ ብሎኛል የጠፋችው ድሪሜ ተገኝታለች ብላ ለጎረቤቶቿ የምስራች ትነግራለች። ኑ አብራችሁ ተደሰቱ ትላለች የሚል በሴትና በድሪም መስሎ ተናግሯል ማለት ነው። ባጭሩ ሲገለጥ ከአስሩ ማለት ያው አስሩ ማለት በአስሩ ማዕረግ ያሉ ነገደ መላእክት ናቸው። አንድ ድራም ማለት አንድ ድሪም ማለት ደግሞ ሰው ልጅ ነው። ቅድም ያልነው ነው። ሲተረጎም ትፈልጋለች፣ ባገኘች ጊዜ ድሪሟን ደስ እንደሚላት ተገኘችልኝ ብላ ጎረቤቶቿን ሁሉ እንደምታስደስትና ለደስታ እንደምትጠራ እግዚአብሔርም እኛን የጠፋነው የሰው ልጆችን አድኖ ደስታው የእሱ ብቻ ሳይሆን የመላእክትም ጭምር መሆኑን ይህንን የሚገልጽ ነው። ሁለተኛው ምሳሌ ማለት ነው። ወደ ሶስተኛው ምሳሌ ስንሄድም ተመሳሳይ ሆኖ ለየት ባለ ምሳሌ ይገልጻል። ሁለት ልጆች ያሉት አንድ ባለጸጋ ሰው ነበረ ይላል ደግሞ ሶስተኛው ምሳሌና የመጨረሻው ትምህርታችን። ስንት ልጆች ያሉት? ታላቅና ታናሽ ናቸው። ሁለት ወንዶች ልጆች ያሉት አንድ ባለጸጋ ነበረ ይላል። እና ያ ባለጸጋውም ሁለቱ ልጆቹ ያው ታላቅና ታናሽ ልጆች አሉት፣ ከነሱ ጋር ነው የሚኖረው። ባለጸጋ ነው፣ ይቀረው የማይባል ሀብታም ነው። እና ከዕለታት በአንድ ቀን ሁለቱም ይታዘዙት ነበረ። ነገር ግን ይሄኛው ታናሽ ልጁ ልቡ ሸፈተና አባቱን ሂዶ ምን አለው? አባቴ ሆይ በሰማይ በምድር ትወደኛለህ፣ እንደምትወደኝ ያውቃለሁ፣ ግን ጥያቄ አለኝ አለው። ጥያቄ ምንድነው ሲለው እኔ አሁን የምፈልገው የሚደርሰኝን የራሴን ገንዘብ ድርሻ፣ ነገ የምታወርሰኝ ገንዘብ አለ፣ ድርሻ አለኝ የራሴ፣ ከወንድሜ ጋር ብካፈል የሚደርሰኝን አንተ ታውቃለህ። ስለዚህ የሚደርሰኝን ድርሻ ካሁኑ ከፍለህ ሙሉ ገንዘቤን እንድትሰጠኝና የፈለኩት ዓለም ላይ መኖር መሄድ በገንዘቤ መደሰትና ሐሴት ማድረግ እፈልጋለሁ።
ድርሻዬን ከፍለህ ስጠኝ ብሎ ትንሽ ልጁ እየጠየቀው ይላል። ጠየቀው። አባቱም እሺ አለውና ሰጠው። እየሰማችሁኝ ነው? የሚደርሰውን ድርሻውን ሰጠው፣ የታናሹን ልጅ የታላቁን ልጁን ትቶ ማለት ነው። ከዚህ በኋላ ይህ ታናሽ ልጅ ገንዘቡን ያዘና ወሖረ ርሑቀ ብሔረ ነገደ ርሑቀ ብሔረ፣ ወደ ሩቅ አገር ሄደ ነው የሚለው። ያን ሁሉ ገንዘቡን ይዞ ማለት ነው። ከሄደ በኋላ በሄደበት ሀገር እየጨፈረ እየበላ እየጠጣ እየዘሞተ በተለያየ መንገድ ገንዘቡን አጠፋ ይላል። እየሰማችሁ ነው? ከአባቱ ከፍሎ የወሰደውን ገንዘብ ሁሉ ምን አለ? አጠፋ፣ ጨረሰ ይላል። ገንዘቡን በጨረሰ ጊዜ ወደ አባቱ ቤት እንዳይመጣ ፈራ። ምክንያቱም ድርሻውን ተቀብሎ ሂዷል ማለት ነው። ከዚያ በኋላ ምን አደረገ? በዚያው ሀገር ባለጸጋ ሰው ያለበት ቦታ ፈልጎ ሰራተኛ ሆኖ ተቀጠረ፣ ከሰው ቤት ተቀጠረ ይላል። በዚያ በሰው ቤት ተቀጥሮ ሲወጣ ሲወርድ ሲደክም በዚያው ደግሞ ደሞዝ እየተከፈለው ነበር። ነገር ግን ረሃብ ሆነ በዚያ ሀገር ይላል። ረሃብ በሆነ ጊዜ የሚበላ ጠፋ። ሰውየውም ያንን ሰው እሱም መመገብ አልቻለም። ከዚያ በኋላ ምን አደረጉት? እሪያዎች ጠባቂ ያደረገውና እሪያ እየጠበቀ ሲኖር እሪያዎቹ ከሚበሉት ፍርፋሪ ትራፊ ብላ እንጂ የምትበላው የለህም አሉትና እሪያ ከሚበላው ፍርፋሪ መብላት ጀመረ። ከዚያ በኋላ ግን ሲያስበው በሰማይ በምድር በድዬሃለሁ አባቴ ብዬ ወደ አባቴ ብሄድ አይሻለኝም? መቼም አባት ነውና ምን አይልብኝም፣ ንገሩኝ፣ ምን አይልም? አባት በልጁ ምን አይልም? የፈለገው ቢበድለው አባት በልጁ ላይ ምን አይልም? አይጨክንም አይደለ? የፈለገው ቢሆን አይደለም ድርሻውን ገንዘብ አይደለም ቀርቶ የለበሰውን ልብስ እንኳን ቢሰጥ አባት ምንም ባይኖረው ያለውን ነገር ግን አባት ለልጁ እምቢ አይልም፣ ወይም ለልጁ አልሰጥም አላደርግም አይልም አባት። ስለዚህ በሰማይ በምድር በድዬሃለሁ አባቴ ብዬ ወደ አባቴ ቤት ባለቅስ ይሻላል። በአባቴ ቤት ስንት ባሪያ ጠግቦ እያደረ፣ ስንት ሰራተኛ ጠግቦ ውጭ ላይ ለአራዊት የሚደፋ ምግብ ባለበት የአባቴ ቤት እያለ እንዴት በዚህ ይሰቃያለሁ? ከዛሬ ጀምሮ በሰማይ በምድር በድያለሁ ብዬ ወደ አባቴ ልሂድ ብሎ ይህ ልጅ ተነሳና ወደ አባቱ ሄደ ይላል። ወደ የት ሄደ? ተመልሶ ወደ አባቱ ሄደ። ሄደና አባቱ እግር ስር ወድቆ አባቴ በሰማይ በምድር በድዬሃለሁ። ምን ብዬሃለሁ? በድዬሃለሁ፣ ይቅር በለኝ። የሰጠኸኝም ገንዘብ አልቋል፣ ሁሉም ነገር የለም። ከሁሉም በላይ ግን ገንዘቤ አንተ አባቴ ነህ። አንተ ደግሞ እንደማታሳፍረኝ ይቅርታ እንደምታደርግልኝ ይቅር እንደምትለኝ አውቃለሁ። እኔ ልጅ በሰማይ በምድር መበደሌን አምኜ ይቅርታ ልጠይቅህ ልጅህ መጥቻለሁ ብሎ ከአባቱ እግር ስር ወደቀ ይላል። አባቱም ተቀበለውና ደስ አለው። ደስ ብሎ ተቀበለውና ወደ የት ወሰደው? ወደ ቤቱ ወሰደ ይላል። ወደ የት ወሰደው? ወደ ቤቱ ወሰደው። ወደ ቤቱ ከወሰደው በኋላ ጎረቤቶችን ሁሉ ጥሩልኝ፣ ዘመዶችን ሁሉ ጥሩልኝ፣ በሬ ረዱለት፣ አዲስ ጫማ አድርጉለት፣ ቀለበትም እሰሩለት፣ የሚበላው የሚጠጣውን አቅርቡለት። ርቆ የነበረው ቀርቧል፣ ሙቶ የነበረው ሕያው ሆኗል። ልጄን አግኝቼዋለሁና ቤተሰቡና ጎረቤቱ ሁሉ ጥሩልኝ ብሎ ደስታ በቤቴ ይሁን ብሎ ድግስ ደግሶ መደሰት ጀመረ ይላል። እየሰማችሁ ነው? መደሰት ጀመረ። በዚያን ጊዜ ታላቅ ወንድሙ ተቃወመ ይላል መጽሐፍ። ምን አለ? ታላቅ ወንድሙ ተቃወመ። ተቃውሞ ምንድን ነው? አስቀድሞ ይህ ወንድሜ ሁሉን ነገር ገንዘብ የሚደርሰውን ድርሻውን ሁሉ በአጠቃላይ ስጠኝ ዳግመኛ አልጠይቅም ብሎ የሚደርሰውን ድርሻውን ሁሉ ይዞ ምን ብሏል? ሂዷል። አሁን ሲመጣ በሬ ይታረድለት፣ ሁሉ ነገር ድግስ ይደገስለት፣ ቀለበት ይደረግለት፣ አዲስ ጫማ አዲስ ልብስ ይልበስ ብለህ አባቴ ይህን ሁሉ አደረግ፣ እኔ ካንተ ጋር ይህን ዘመን ይህን ሁሉ ዘመን ካንተ ጋር ስገዛልህ በእውነቱ አንድ ቀን ለእኔ ፍየል አርደህልኛልን ብሎ ተቃወመው ይላል ወንድሙ። ከዚያ በኋላ ምን አለው? ይህ ወንድምህ ጠፍቶ ነብሯል፣ የነበረው ወንድምህ ምን ብሏል? ተገኝቷል። ርቆ የነበረው ምን ብሏል? ቀርቧል። ሙቶ የነበረው ምን ብሏል? ሕያው ሆኗል። ልጄ ሆይ ደስ ሊል ይገባል እንጂ በዚህ ልትከፋ አይገባህም አለው። ደግሞም ያለው በቤት በዚህ በቤቴ ያለው ለአንተም ለሱም ገንዘቡ ሀብቱም ይበቃል። ደስ ሊል ይገባል እንጂ ልታዝን አይገባም አለው። ከዚያን ጊዜ ጀምሮ መልስ አልሰጠም። ተቀበለው አባቱ ባጭሩ ማለት ነው። ያን ሁሉ ገንዘብ ያን ሁሉ አጥፍቶ ያን ሁሉም ደግሞ በደል በድሎ ልጁን አባቱ ሳይጨክን ምን አለው? ይመና ተቀበለው።
አሁን ይሄ ምሳሌያዊ ትምህርት ነው። ቅድም እንዳልኳቸው ሶስቱ ምሳሌዎች አንድን ነገር ነው የሚገልጹት። ዝሮ ዝሮ ንስሐን ነው የሚገልጹት። ምንን ይገልጻሉ? ሁለት ልጆች የተባሉ መላእክትና የሰው ልጆች ናቸው። የመጀመሪያ ልጅ የተባለ መላእክት ናቸው። የመጀመሪያ ተባሉ እነሱ እሑድ ተፈጠሩ፣ ዓርብ ሰው ተፈጥሯል። ይበልጡታል ማለት ነው። 5 ቀን ቀድሞ የተፈጠሩ ናቸው። የመጀመሪያ ልጅ ነገደ መላእክት ናቸው። መጽሐፍ ቅዱስ ሲተረጎም ማለት ነው። ትርጓሜ ስለሚያሻው፣ አለበለዚያ ድፍን ያለ ነው። ምንድን ነው ቢባል ምንም። ለዚህ ነው 100 በግ ምንድን ነው ቤተክርስቲያን ትርጓሜ የምታስተምረው። ለዚህ ነው መጽሐፍ ቅዱስ መገለጽ ስላለበት፣ ተሸፍኖ ዝም ብሎ በጥቅስ ብቻ መኖር ምንም ትርጉም ስለሌለው ማለት ነው። ግልጽ አድርጎ ማወቅ ተገቢ ስለሆነ ቅድም ብያቸዋለሁ። 100 በግና 99ኙን ትቶ አንዱን እንዴት እንደፈለገ፣ ከዚያ ደግሞ 10 ድሪም ያላት ደግሞ አንዱ ጠፍቶባት ዘጠኙን ትታ አንዱን እንደፈለገች፣ በሁሉም ግን እነሱ ብቻ ሳይሆን ጎረቤትም ጭምር እንደተደሰተ፣ ሁለት ልጆች የተባሉትም መላእክትና ሰው ናቸው። የመጀመሪያው ልጅ መላእክት ናቸው። ሁለተኛው ልጅ የሰው ልጅ ነው ማለት ነው። ዘግይቶ ዓርብ የተፈጠረ የሰው ልጅ ነው ማለት ነው። ከዚያ በኋላ የሚገባኝን ድርሻዬን ስጠኝና ልሂድ ብሎ ከሚፈልገውን ነገር ይዞ መሄዱ፣ አትብላ የተባለውን ዕፀ በለስ በልቶ በእግዚአብሔር ፈቃድ በቅድስና እንዲኖር ቢፈቀድለትም አልፈልግም ብሎ ወደዚህ ምድር መውደቁን መምጣቱን ነው። በጭፈራው በተለያየ ዓለም መኖሩን ደግሞ በዝሙቱ በሁሉም መኖሩ የሰው ልጅ ከገነት ከተባረረ በኋላ የኖረውን ኑሮ እናውቀዋለን። የስጋዊ ነገር ውጣ ውረድ መከራ ነው። እንግዲህ ለአዳም ብቻ ልንሰጠው አንችልም። ይሄን ከአዳም በኋላ የነበረው ወንድሙን መግደል የጀመረው ቃየል፣ ከዚያም በኋላ በኖህ ዘመን ስንመጣ ፍል ውሃ የወረደው እንደ እንስሳ በአደባባይ እርቃናቸውን ዝሙት ይፈጽሙ እንደነበረ፣ አምልኮተ እግዚአብሔር ተዘንግቶ እንደነበረ፣ ፍል ውሃ እንዴት እንዳጠፋው ይህንን ሁሉ ነው የሚያትተው ማለት ነው። የ5500 ዘመንን ታሪክ ይሄ በጭፈራና በተለያየ ዝም ብሎ በስጋዊ ነገር ያሳለፈ ልጅ የሚለው የሰው ልጅ ከገነት ከተባረረ በኋላ ያሳለፈውን የመከራ ዘመንና የኃጢአት ዘመን ነው የሚነግረን ማለት ነው። ከዚያ በኋላ ከሪያ ጋር መዋል ጀመረ። ማለትም ፈቃጅ አጥቶ በምድር ላይ እጓለ እመሕያውሰ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ የሰው ልጅ ሰብእሰ ዘክቡር ውእቱ፣ የተከበረ ሆኖ ክቡር ሆኖ ተፈጥሮ ሳለ እንደ እንስሳ ሆነ ተብሎ በዳዊት እንደተነገረው የእንስሳዊ ባህሪ ሆኖ በምድር ላይ ሲንከራተት መኖሩን የ5500 ዘመን የመከራ ዘመን እንትን ማለቱን ነው። ከዚያ በኋላ ግን የሰው ልጅ ይቅር በለኝ ብሎ ከአዳም ጀምሮ ነቢያት ሁሉ 5000 ዘመን ይቅር በለኝ እያሉ ማልቀሳቸውን፣ ብርሃንህን ላክልን፣ ጽድቅህን ላክልን፣ እጅህን ላክልን፣ ሰማያትን ሰንጥቀህ ውረድና ተወለድ፣ ተራራዎች ይንቀጥቀጡ፣ ይቅር በለን እያሉ የሰው ልጅ እንደገና መጮኻቸውን መናገር ነው። ይቅርታ መጠየቃቸውን አባታቸው እግዚአብሔርን ማለት ነው። ከዚያ በኋላ የዚህን ሁሉ የነቢያቱን ሁሉ ጾማቸውን፣ ጸሎታቸውን፣ መስዋዕታቸውን ከአዳም ጀምሮ እግዚአብሔር ተቀበለና ከልጅ ልጅ ተወልጄ ምን እልሃለሁ አለው። ምን እልሃለሁ? በመስቀል ተሰቅዬ ቤዛ ሁኜ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ በገባው ቃል ኪዳን መሰረት የአዳምን ለቅሶ መቀበሉን ነው እግዚአብሔር ንስሐውን መቀበሉን የሰው ልጅ። ከዚያም በኋላ እሱን ሲቀበለው ያው በቀራንዮ ላይ ያለውን ታሪክ ስንመለከተው በተለይ የሉቃስ ወንጌል እሱን ወደፊት እንማረዋለን። ሉቃስ 23ን ስንመለከተው በፈያታዊ ዘየማን አማካኝነት በመንግስት አስበኝ ብሎ ጌታችን ቀራንዮ ላይ ተሰቅሎ ፈያታዊ ዘየማን ሲጮህ ከዛሬ ጀምሮ አዳምን ቀድመህ ገነት ትገባለህ፣ ከኔ ጋር ትኖራለህ ሲለው ወደ ገነት በሚሄድበት ጊዜ ይሄ የጠፋው ልጅ ማለት ነው። ሁሉንም ወክሎ ፈያታዊ ዘየማን ነው። ወደ ገነት ሲሄድ ተቃውሞ ታላቅ ወንድሙ ተቃወመ። መላእክት ወደ ገነት ልትገባ አትችልም አለው። ሱራፌ የሚባል መልአክ። እግዚአብሔር ከቀራንዮ ሂድና ግባ ብሎ ፈቀደ። ዮም ትሄሉ ምስሌየ ውስተ ገነት አንተኑ ትቀድሞ በዊአ ለአዳም፣ አዳምን ቀድመህ ገነት ትገባለህ፣ ከዛሬ ጀምሮ ከኔ ጋር ትኖራለህ አለው። እሺ ብሎ ወደ ገነት ጉዞ አደረገ ፈያታዊ ዘየማን። ከዚያ መልአኩ ተቀበለውና አንተ ከየት የመጣህ ነህ አለው። እኔማ ከቀራንዮ ጌታ ተሰቅሎ ሽፍታ ወንበዴ ስሆን በቀራንዮ ከተሰቀለው ሽፍታ ወንድሜ ጋር አብሬ የተሰቀልኩ በቀኝ የተሰቀልኩ ነኝ። ግን ፀሐይ ሲጨልም፣ ጨረቃ ደም ስትለብስ፣ ከዋክብት እንደ ቅጠል ሲረግፉ፣ መልአክ በቁጣ ሰይፍ ሲወረውርና የምኩራብ መጋረጃ ሲሰነጥቅ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ ድንጋዮች ሲፈተቱ ሲቆራረጡ፣ ሰባት ተአምራትን አየሁ በምድር በሰማይ ሁሉ ተአምር ተደረገ። ስለዚህ ጌታዬ ፈጣሪን የተሰቀለው ብዬ አመንኩበት፣ በመንግስት አስበኝ ብዬ ጮኽኩ፣ ንስሐ ገባሁ። የጠፋኸው ልጄ ተገኝተሃል፣ አንተን ለመፈለግ ነው የመጣሁትና ገነት ግባ ብሎ ፈቅዶልኛል አለው። ያ ታላቁ ልጅ የተባለው መልአክ ምን አለው? ልትገባ አይገባህም አለው።
ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ። ቅዱስ ያሬድም አትናቴዎስም ይተባበራሉ በዚህ ቃል። አንተ ፈያታዊ ዘየማን ለመሆኑ ከየት የመጣህ ነህ? ይቺ ገነት እኮ 5500 ዘመን ሰው የሚባል እዚህ እንዳይገባ ጠብቅ ተብለን በእሳት ሰይፍ እኮ እየጠበቅን ነው ያለ ነው። ወደዚህ እንድትገባ ማን ፈቀደላል? ጌታ ፈቅዶልኛል አለው። መኑ መሐረከ ወመኑ ነገረከ፣ አንተ ኃጢአተኛ ነኝ፣ በደለኛ ነኝ፣ ወንበዴ ነኝ ብለህ ተናግረሃል። ሽፍታ፣ ወንበዴ፣ ቀማኛ ከሆንክ እንዴት ለሽፍታ እግዚአብሔር ይፈቅዳል? ምልክቱስ ምንድን ነው ብሎ ጠየቀው። መንገዱንስ ማን አሳየህ? ከቀራንዮ ወደ ገነት በዚህ መግባትን አለው። ነቢያት ያሰስኩ ነቢያት ይወርዳል ይወለዳል ብለው ትንቢት ተናገሩ፣ ሱባኤ ቆጠሩ፣ ቀመር ቀመሩ። ነገር ግን እኔ ያንን አልተከተልኩም፣ አላመንኩም፣ ሽፍታ ነበርኩኝ። ያን ትምህርት አልተቀበልኳቸውም። ወሐዋርያተ ኢተሎኩ፣ ሐዋርያትም ይወርዳል ይወለዳል የተባለው ወርዶ ተወልዶ አዩት፣ አብረው ተማሩ፣ ከዋለበት ዋሉ፣ ካደረበት አደሩ። ይሄንንም የፍቅር አምላክ ርሱን ቀመሱት፣ ከእሱ ጋር መኖር ጀመሩ። ያን ጊዜም እኔ ወደ እነሱ መጥቼ እንደነሱ አልተማርኩም፣ አልተከተልኳቸውም አለ። እንታዲያ ማን ነገረህ? ማን አስተማረህ? በቀላሉ አልቅሰህ ገነት እንድትገባ እንድትመጣ ነው። አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። ፀሐይ ጠቀሰችኝና እኔም አመንኩበት። ፀሐይ አስተማረችኝ። ፍጥረታት ሁሉ እንደ ቅጠል ሲረግፉ አየው። ወደ ሰማይ ስመለከት ሰማይ ተከፍቶ በአንድነት በሶስትነት በሰማይ አየሁት። ወደ ምድር ስመለከት መስቀሉ ስር እንደ ቅጠል ከዋክብትም መላእክትም ረግፈው ቅዱስ ቅዱስ ሲሉ መላእክት አየሁ። ከዚህ በሰማይ ይቅር በለኝ አልኩት። እርሱም ደግሞ ይቅር ብዬሃለሁ፣ ዛሬ ገነት ግባ ብሎ ይሄው ደመ ማኅተሙን ሰጥቶኛል። የመስቀሉ ኃይል መድኃኒት ሆነኛል። ምን ሆነኝ? የምን ኃይል? አዎ፣ በመስቀሉ ላይ የተሰቀለው፣ ለመስቀሉ ኃይልን የሰጠው፣ መስቀልን በደሙ የቀደሰው፣ ኃይል ያልነበረው መስቀል በደሙ ኃያል ያደረገ እርሱን እሱ ለእኔም ኃይል ሆነኝ። አሁንም መጣ ወደ ይሄው ደመ ማኅተሙ ብሎ ለማን አሳየው? ለመልአኩ የእግዚአብሔርን የክርስቶስን ደመ ማኅተም ሲያሳየው እርሱም ከፈተለት እንደገባ ይላል። ያ ታላቅ ወንድሙ ተቃውሞ ነበር፣ በኋላ ግን ተቀበለው። አያችሁ፣ ከሰማየ ሰማያት ወርጄ የተወለድኩት የሞትኩት መከራ የተቀበልኩት እሱን ለማዳን ነውና ልትከለክል አይገባም፣ ይግባ። ይሄ ጠፍቶ የነበረውን የሰው ልጅ ላድን መጥቻለሁ፣ የጠፋውን እነሆ ልጄ መጥቷል ተገኝቷል አለ። ቀለበት አድርጉለት አለ። ልጅነትን ሰጥቼዋለሁ። ቀለበት ልጅነት ነው። ልብስ አለ ሃይማኖትን ሰጥቼዋለሁ አለ። ልብስ አልብሱት አለ። ሃይማኖትን ምግባርን አድርጌለታለሁ፣ ሰጥቼዋለሁ። ስለዚህ ወደ ገነት እንዲመለስ እኔ ፈቅጃለሁ። ለዚህም ደሜ ሰጥቼዋለሁ፣ በደሜ ገነት ተከፍቷል ብሎ መልአኩ ታላቅ ልጅ የተባለው መልአኩ ተቀብሎ ወደ ገነት ፈያታዊ ዘየማን በእሱ አማካኝነት ከዚያ በኋላ ነፍሳት ሁሉ ወደ ገነት ታናሽ ልጅ የተባለው የሰው ልጅ መመለሱን ነው። ለዚህ ነው ከ99 ጻድቃን ይልቅ አለ ሲዘጋው ትምህርቱን፣ ከ99 ጻድቃን ይልቅ በአንድ ንስሐ በሚገባ ኃጢአተኛ ሰው በሰው ብቻ ሳይሆን በመላእክት ዘንድ ታላቅ ምን ይሆናል? ምን ይሆናል? ደስታ ይሆናል። በማን ዘንድ? አያችሁ፣ ይሄ ትምህርቱ ይሄ ነው። በቃ ምሳሌውም ይሄ ነው። ሶስቱ ምሳሌዎች ናቸው። ትምህርቱም ይኸው ነው። ምዕራፉ ሲጠናቀቅ ይሄው ነው። ከ99 ጻድቃን ይልቅ በአንድ ንስሐ በገባ ኃጢአተኛ በሰው ብቻ ሳይሆን በሰማይ መላእክት ዘንድ ታላቅ ምን ይሆናል? ምንም ኃጢአተኛ ብንሆን፣ ምንም ብንበድል፣ በወጣትነት ብንመጣ ከመጀመሪያ ጀምሮ በቅድስና እንድንኖር ተሰጥቶናል። ልዩ ጸጋ ነው የተሰጠን። መጠቀም ይሄ ለእኛ ተገቢ ነው። በአንጻሩ እንደገና ደግሞ ደካማነት ሰውነት ስላለ መውደቅ መነሳት ይኖራል። ሁል ጊዜ ግን መዘንጋት የሌለብን ነገር ቢኖር በነገር ሁሉ ንስሐን መዘንጋት የሰው ልጅ የለበትም። እየሰማችሁኝ ነው? የበደልነውን በደል ማን ይቅር ይበለን? ይቅር በለኝ ብሎ መምጣት ያስፈልጋል። አያችሁ፣ በየትኛውም የእድሜ ገደብ ይቅርታ ጠይቀን ወደ እግዚአብሔር ከመጣን እግዚአብሔር ለመቀበል ዝግጁ ነው። አያችሁ፣ የትኛውንም በደል ኃጢአት ብንሰራ ጠፍተን እንድንቀር እግዚአብሔር አይፈቅድም። እስከ ኃጢአታችን መጥተን ይቅርታ እንድናገኝ የእግዚአብሔር ፈቃድ ነው። ይሄን ማመን ያስፈልጋል። በዚህ በሕዝቅኤል 18 ላይ ነቢዩ በአንድ ወቅት ህዝቡ ምን አሉት? ተሰብስበው እንደዚህ ዘወትር ያስተምራቸው ነበር። ነቢዩ ሕዝቅኤል ከይሁዳ ነቢያት አንዱ ነው። እና ይህ ታላቅ ነቢይ በጣም በረቀቀ ሚስጥር ነው መጽሐፍ ቅዱሱ ሕዝቅኤልን ትንቢት ስታነቡት ረቀቅ ይላል። እና ይህ ነቢይ እያስተማራቸው ህዝቡን በነበረበት ሰዓት ከዕለታት በአንድ ቀን ህዝቡ ምን አሉት መሰላቸው? ከዛሬ ጀምሮ ወደ ቤተ መቅደስ አንመጣም አሉት። ህዝቡ አንመጣም አንመጣም አሉት።
ምን ላድርግ ሲላቸው መጥተህ ቤታችን አስተምረን እንጂ እኛ ቤተ መቅደስ አንመጣም፣ ወደ እግዚአብሔር ቤት አንመጣም አሉ። እና ግራ ገባው ነቢዩ። ከዚያ መቼስ ግራ ሲገባን መፍትሄው ማን ነው? ወደ ማን መጠየቅ ነው? ወደ እግዚአብሔር ነው። ነቢዩ ምን አለ መሰላቸው? እግዚአብሔር ሆይ ሕዝቡ ወደ ቤተ መቅደስ አንመጣም ብለዋል፣ አንመጣም ብለውኛል። ቤታችን መጥተህ አስተምረን እንጂ እኛ ወደ አንተ ወደ መቅደሱ አንመጣም ብለውኛል። ምን ይሻለኛል ብሎ እግዚአብሔርን ጠየቀው። እግዚአብሔር ምን አለው መሰላችሁ? እግዚአብሔር ያውቃል ሕዝቡ ውስጥ ምን እንዳለ፣ ነቢዩ ውስጥ ምን እንዳለ፣ ሕዝቡ ያሰቡት ምን እንደሆነ፣ ነቢዩ ምን ላይ እንዳለ፣ ገና ያላሰቡት ወደፊት የሚመጣውን ሀሳባቸውን ሁሉ ማን ያውቃል? እግዚአብሔር ያውቃል። እንኳን ያሰቡትን። ምን አለው ግን ለነቢዩ፣ ነቢዩ እንዲጠነክር ነው በመምህርነቱ በአስተማሪነቱ። ሂድና አሁን ሕዝቡን ሰብስበህ ወደ ቤተ መቅደስ የማትመጡት ወደ ቤተ እግዚአብሔር ምክንያታችሁ ምንድን ነው ብለህ ምክንያቱን ጠይቅ አለው። አንመጣም አሉት። አንመጣም ብለውኛል አለ ለእግዚአብሔር። ምክንያታቸውን ጠይቅ። ለምንድን ነው ምክንያታችሁን ንገሩ ይበላቸው አለው። ምክንያት ምን ብሎ ሂዶ ጠየቀ። ምንድን ነው ምክንያታችሁ ቤተ እግዚአብሔር የማትመጡት? ወደ እያንዳንዳችሁ ቤት ለመምጣት አንድ ሰው ነኝ፣ አንድ ነቢይ ነኝ፣ አልችልም ማስተማር። ቤተ እግዚአብሔር መምጣት ደግሞ ግዴታችሁ ነው። ለመባረክ ለመቀደስ ነው። የእግዚአብሔር ፊት ነው መቅደሱ። ዘወትር የማይለይ አዕይንቲሁ ለእግዚአብሔር አዕይንቲሁ ለእግዚአብሔር ኀበ መሃይምናነ ምድር፣ በምድር ላይ በእምነት ላይ ያሉ በቤተክርስቲያን ባሉ ምእመናን ላይ የእግዚአብሔር የምሕረት ዓይን አለና ከመቅደሱ ለምን ትለያላችሁ? ምክንያታችሁ ምንድን ነው አላቸው። ምን አሉት መሰላችሁ? ኃጢአተኛ ስለሆን እንዳይቀስፈን ብለን ነው። እግዚአብሔር እየሰማችሁኝ ነው? በእነሱ ሐሳብ እኮ ትክክል ነው። አያችሁ፣ በእነሱ በሰውኛ አስተሳሰብ ጥሩ ነው፣ ትክክል ነው። ማንን መፍራት ነው? ማንን ማክበር ነው? እግዚአብሔርን ማክበር ነው። ግን ቤተ መቅደስ ቀርቶ ደግሞ እዚህ ዓለም ላይ መቀደስ አይቻልም። እስከ ኃጢአታችንን መተን ቢሆን መቀደስ የምንችለው በቤተ እግዚአብሔር ብቻ ነው። ስለዚህ ይህን ብለውኛል፣ ስለሚቀስፈን ፈርተን ነው ብለውኛል አለው። ጥሩ፣ ይህን ከነገሩ ሂድና እንዲህ በላቸው አለው። ሁር በሎሙ ለእሉ ሕዝብ፣ ይህንን ሕዝብ ሂድና እንዲህ ብለህ ንገራቸው፣ ከመዝ ንግሮሙ፣ እንዲህ ብለህ ማስተምራቸው። አያችሁ፣ ሂድና ንገራቸው እንዲህ በላቸው ብሎ እግዚአብሔር መንገዱን ነገረው፣ ምን ብሎ ማስተማር እንዳለበት። ኢይፈቅድ ሞቶ ይቤ አምላከ እስራኤል አዶናይ ጸባኦት። አዶናይ ጸባኦት ማለት ሁሉም አድልዎ የሌለበት ትክክለኛ ፈራጅ ማለት ነው። ይሄ አዶናይ የሚለው የዕብራይስጥ ቋንቋ ነው። እየሰማችሁ ነው። አዶናይ ማለት አድልዎ የሌለበት ትክክለኛ ፈራጅ፣ ለሁሉ እኩል የሚፈርድ እግዚአብሔር ማለት ነው። እና አዶናይ እውነተኛ ፈራጅ እግዚአብሔር እንዲህ ይላል ብለህ ንገራቸው። ኢይፈቅድ ሞቶ ለኃጥእ አላ ግብአቶ ወተመይጦቶ ኀቤየ፣ ኃጢአተኛው እስከ ኃጢአቱ እንዲሞት አልፈቅድም ብሏል እግዚአብሔር በላቸው። እየሰማችሁ ነው? እስኪ በሉ ኃጢአተኛው በሉ እስኪ እስከ ኃጢአቱ እንዲሞት አልፈቅድም። እስከ ኃጢአቱ በሉ እስኪ ወደ እኔ እንዲመጣ እንጂ ምን እንዲል? አዎ ወደ እኔ እንዲመጣ ነው እንጂ የምፈልገው እስከ ኃጢአቱ መጥቶ እንዲነጻ እንዲቀደስ ነው የምፈልገው እንጂ እስከ ኃጢአቱ በዚያው ጠፍቶ ልጆቼ እንዲሞቱ አልፈልግም ነው ያለው እግዚአብሔር። አያችሁ፣ ይህን በላቸው አለው፣ ንገራቸው፣ ሂድ በላቸው፣ እስከ ኃጢአታችሁ እንድትሞቱ አልፈቅድም፣ ኑ እስከ ኃጢአታችሁ እኔ እቀድሳችኋለሁ በላቸው አለው። የሚቀድስ ማን ነው? የሚያነጻ ማን ነው? እግዚአብሔር ነው። አሁንም ይሄ ወንጌል የሚያስተምረን ያን የነቢዩን ሐሳብ ነው። ሉቃስ 15ን ስታነቡት ቀጥታ ሕዝቅኤል 18 ላይ ያለውን ታሪክ በግልባጯ ነው የሚተረጉምልን። ምሳሌያዊ ትምህርቱ በየትኛውም ዕድሜ በየትኛውም ጊዜ ቢሆን ሰው ኃጢአቱን አምኖ ወደ እግዚአብሔር ከመጣ መቀደስ እንዳለ መንጻት እንዳለ ማመን እንዳለብን ነው እያስረዳን ያለው ማለት ነው። ኃጢአታችን እግዚአብሔር ይቅር ይበለን። የአባቶቻችንን ንስሐ የተቀበለ እኛም ንስሐችን እንዲቀበል የአምላካችን ቅዱስ ፈቃድ ይሁን። ንስሐ እንድንገባም ይፍቀድልን። ለሥጋው ወደሙ ያብቃን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን በድጋሜ ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።